በኦሮሚያም ይሁን በአማራ ያሉ ታጣቂዎች ሺህ ዓመታትን ቢዋጉ አያሸንፉም ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። በአስር ሺዎች የሚቆጠሩ የመንግስት ሰራተኞች በቅርቡ ከስራ ሊቀነሱ እንደሆነ ታወቀ። በኦሮሚያ ክልል አርሲ ዞን 9 ሰዎች በታጣቂዎች መገደላቸው የተጎጂ ቤተሰቦች ተናገሩ። ሰላም ሰላም፣ ጤና ይስጥልኝ ውድ የዙም ቻናል ቤተሰቦች እንደምን ከረማችሁ? ዙም ቻናላችን የመረጃ የዜና ሰዓታችን ደርሷል። በኦሮሚያም ይሁን በአማራ ያሉ ታጣቂዎች ሺህ ዓመታትን ቢዋጉ አያሸንፉም ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ ይህን የተናገሩት የብልጽግና ፓርቲ አምስተኛ ዓመት የምስረታ በዓል በማጠቃለያ መርሃ ግብር ላይ በአድዋ ሙዚየም ተገኝተው ባደረጉት ንግግር ነው። ጠቅላይ ሚኒስትሩ በአማራ ይሁን በኦሮሚያ ክልል የሚንቀሳቀሱ ታጣቂ ኃይሎች በውጊያ እንደማያሸንፉ አውቀው በንግግር ቢገቡ ይሻላል ብለዋል። ጠቅላይ ሚኒስትር አብይ አህመድ በዛሬው ንግግራቸው የብልጽግና ፓርቲ አባላት በቁጥር 15.7 ሚሊዮን በላይ መድረሱን፣ ይህም በአፍሪካ ግዙፉ ፓርቲ ያስብለዋል ብለው ተናግረዋል። ጠቅላይ ሚኒስትሩ በዛሬው ንግግራቸው ፓርቲያቸው ወደ ስልጣን ከመጣበት ከህዳር 21 ቀን 2012 እስከ ዛሬ ድረስ ያከናወናቸውን የዲፕሎማሲ፣ የኢኮኖሚና የፖለቲካ እንቅስቃሴዎችን አስረድተዋል። ኢኮኖሚን በተመለከተ ሀገሪቱ ባለፉት 5 ዓመታት የበጋ ስንዴ ማምረት የጀመረችበት፣ ኢንዱስትሪዎች ወደ ስራ የገቡበት፣ ሜጋ ፕሮጀክቶች የተመረቁበት ወቅት መሆኑን ተናግረዋል። ዲፕሎማሲን በተመለከተ ባደረጉት ንግግርም ኢትዮጵያ በኢህአዴግ ዘመን በመንግስት ከሁሉም ጎረቤቶች ጋር በሚባል ደረጃ መጋጨቷን ተናግረው ኢትዮጵያ ባለፉት 5 ዓመታት ጎረቤት ሀገራት ጋር እየሰራች ያለችው በወዳጅነትና በትብብር እንጂ አንድም የጥይት ልውውጥ አላደረገችም ብለዋል። ፖለቲካን በተመለከተ የብልጽግና ፓርቲ ወደ ስልጣን ከመጣ ወዲህ አዲስ የፖለቲካ ልምምድ በኢትዮጵያ አስጀምረናል ብለዋል። በፊት በኢትዮጵያ ከተፎካካሪ የፖለቲካ ፓርቲዎች ጋር መስራት አልተለመደም ያሉት ጠቅላይ ሚኒስትሩ ብልጽግና ወደ ስልጣን ከመጣ ወዲህ ግን በፊት ከፖለቲካ ፓርቲዎች ጋር የነበረውን በጠላትነት የመተያየት ብሂል አስቀርተናል ብሏል። ብልጽግና ከሀሳብ እንጂ ከሰዎች ጋር ግጭት ውስጥ አይገባም ያሉት ጠቅላይ ሚኒስትሩ ከማንኛውም ሰው ጋር በሀሳብ አብሮ ለመስራት ፈቃደኛ ፓርቲ ነው ብለዋል። ጠቅላይ ሚኒስትሩ በንግግራቸው ፓርቲያቸው 10ኛ ዓመቱን ሲያከብር ኢትዮጵያ የምትረዳ እንጂ የማትረዳ፣ የውጭ ሀገራት ሊያስታርቋት የሚለምኗት ሳይሆን የምታስታርቅ አገር ትሆናለች ብለዋል። በአስር ሺዎች የሚቆጠሩ የመንግስት ሰራተኞች በቅርቡ ከስራ ሊቀነሱ እንደሆነ ታወቀ። ከሰሞኑን የጸደቀው የመንግስት ሰራተኞች አዋጅ ተቋማት ተልዕኳቸውን በብቃት እንዲፈጽሙ የሚያስችል ነው ቢባልም ከአዋጁ ጋር ተያይዞ በርካታ የመንግስት ሰራተኞች ከስራ ሊቀነሱ እንደሚችል ስማችን አይጠቀስ ያሉ ሁለት የመንግስት ምንጮች አስታውቀዋል። የህዝብ ተወካዮች ምክር ቤት የሰው ሀብት ልማት ስራ ስትሪም ቴክኖሎጂ ጉዳዮች ቋሚ ኮሚቴ ሰብሳቢ ዶክተር ነጋሪ ሌንጮ በአዋጁ ዓላማና አስፈላጊነት ዙሪያ ሰፊ ማብራሪያ ሲሰጡ በነበሩበት ወቅት ስለ ሰራተኞች ቅነሳ ያነሱት ነገር ባይኖርም በመንግስት አቅጣጫ ከተያዘባቸው ጉዳዮች አንዱ ከሚያስፈልገው በላይ የመንግስት ሰራተኛ አለ የሚል ዋና መሆኑን ምንጮች ጠቅሰዋል። በህዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ ሚኒስትር አቶ ተስፋዬ በልጅጌ ሂደቱ የግለሰቦችን መብት ያላግባብ እንዳይጎዳ ሚዛኑን ያስጠብቆ በመሄድ ረገድ ተገቢውን ጥንቃቄ ይደረጋል ቢሉም በርካቶች ከስራቸው እንደሚቀነሱ ታውቋል። የረቂቅ አዋጁን ይዘት በአግባቡ ባለመረዳት በአንዳንድ የሚዲያ ተቋማት የተዛቡ መረጃዎች እየተላለፉ እንደሆነ የተናገሩት ዶክተር ነጋሪ በበኩላቸው ግልጸኝነት በሚያስፈልጋቸው ጉዳዮች ላይ በመወያየት ረቂቅ አዋጁን የበለጠ ለማዳበር ዋናው ህዝቡ ትክክለኛውን መረጃ እንዲያገኝ ለማድረግ ይደረጋል ብለዋል። አዋጁ እንደ ፍርድ ቤት፣ አቃቤ ሕግ፣ ፖሊስ፣ መከላከያ እና ደህንነት የመሳሰሉ ተቋማት ውስጥ የብሔር ስብጥር ለማድረግም ያለመ መሆኑን የጠቀሱት ምንጮች የብሔር ብሔረሰቦች ብዝሃነትን እና አካታችነት ስርዓት ይገነባል በሚል በመንግስት እንደታሰበ አስረድተዋል። የዚህን የመንግስት ሰራተኞች ቅነሳ የሚጠቁም ነገር ግን ብዙ ሰው ልብ ያላለው አንድ መረጃ በአንድ የመንግስት ሚዲያም ተለቆ ነበር። የሲቪል ሰርቪሱ ሀገሪቷ ከምትሸከመውና አገልግሎቱ ከሚፈልገው በላይ የበዛ መሆኑ ተጠቆመ የሚል መረጃ ባለፈው ሳምንት በኢትዮጵያ ፕሬስ ድርጅት ተሰራጭቶ የነበረ ሲሆን፣ በአሁኑ ወቅት ያለው የሲቪል ሰርቪስ ቁጥር ሀገሪቷ ከምትሸከመውና አገልግሎቱ ከሚፈልገው በላይ የበዛ መሆኑን ዶክተር ነጋሪ መናገራቸውን ዘግቦ ነበር። ዶክተር ነጋሪ በዚህ ንግግራቸው እንደጠቀሱት በመንግስት መስሪያ ቤቱ ያለው የሰራተኞች ቁጥር በጣም በርካታ ነው ሲል ተናግሯል። ሀገሪቷ ከምትሸከመውና አገልግሎቱ ከሚፈልገው በላይ የበዛ ነው ያሉት ዶክተር ነጋሪ ከአደረጃጀት አንጻር ሲታይም አንድ መስሪያ ቤት ውስጥ መዋቅሩ የሚሸከመው ብዙ የሰው ኃይል ነው፣ በተሸከመው ቁጥር ደግሞ የሚያገኘው ጥቅም አናሳ ነው ብለው ነበር። የተወሰኑ ይሰራሉ፣ ሌሎች ግን የተወሰኑ ሰራተኞች በሰሩት ትከሻ ላይ ተንጠልጥለው ይኖራሉ በማለት የሰራተኛ ቅነሳ መኖሩን በተዘዋዋሪ መንገድ ጠቁመው ነበር። በኦሮሚያ ክልል አርሲ ዞን 9 ሰዎች በታጣቂዎች መገደላቸው የተጎጂ ቤተሰቦች ተናገሩ። በኦሮሚያ ክልል አርሲ ዞን ሸርካ ወረዳ ሐሙስ ዕለት ታጣቂዎች 9 ሰዎችን ከቤታቸው በመውሰድ መግደላቸውን የተጎጂ ቤተሰቦች እና ነዋሪዎች ተናገሩ። ግድያው የተፈጸመው ሐሙስ ህዳር 19 2017 ዓ.ም ከሌሊቱ 6 ሰዓት አካባቢ መሆኑን ቤተሰቦቻቸው ገልጸዋል። ታጣቂዎቹ 9 ወንዶች ከቤታቸው ከወሰዱ በኋላ ወንዝ አካባቢ እንደገደሏቸውም ገልጸዋል። ቤተሰቦቹ እንደሚሉት ግድያው የተፈጸመው በአካባቢው በተደጋጋሚ ተመሳሳይ ጥቃቶችን ይፈጽማል ባሉት በሸኔ ታጣቂዎች መሆኑን ተናግረዋል። ወረዳው ሶሌ ፈረንቄሳ በተባለ ቀበሌ ተፈጽሟል የተባለው ግድያ ሃይማኖት ተኮር እንደሆነ ነዋሪዎችና ቤተሰቦች ገለጹ። የቤቱ ይዘው በማገት ወደ ወንዝ አካባቢ ወስዷቸው ዘጠኙን አንድ ላይ አሰልፈው ነው የገደሏቸው ያሉት አንዳንድ የአካባቢ ነዋሪዎች ከሟቾቹ ውስጥ አንዱ የ42 ዓመት ዕድሜ ያላቸው አጎታቸው መሆናቸውን ተናግረዋል። ከሟቾቹ መካከል ሁለት የ70 ዓመት አዛውንቶች እንደሚገኙ የተናገሩት አንዳንድ ነዋሪዎች ሌሎች ደግሞ ከ45 ዓመት በታች የሆኑና በግብርና ስራ የተሰማሩ የአካባቢ ነዋሪዎች ናቸው ብለዋል። ጁባላንድ አስጠነቀቀች። የጁባላንድ ግዛት ፕሬዝዳንት የሶማሌ ፌዴራል ጦር በ15 ቀን ውስጥ ራስካምቦኒን ለቆ የማይወጣ ከሆነ የተጠናከረ ወታደራዊ እርምጃ እንደሚወስዱ አሳሰቡ። ከፊል የራስ ገዝ አስተዳደር የሆነችው የጁባላንድ ፕሬዝዳንት አህመድ ማዶቤ የሶማሊያ ፌዴራል ጦር ከኬንያ ድንበር አቅራቢያ ከምትገኘው ስትራቴጂካዊቷ ራስካምቦኒ ከተማ 15 ቀናት ውስጥ የማይወጣ ከሆነ ጠንካራ ወታደራዊ እርምጃ እንደሚወስዱ አስጠንቅቀዋል።